ሰላም ሰላም፣ ተሙ ነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ አዳዲስ መረጃ ከሀገር ውስጥ ከሀገር ውጭ ለታማኝ መረጃ ምንጊዜም ኢትዮጵያን ኒውስ ምርጫዎ ይሁን። ወደ ሰፊው ትንተና ከመግባታችን በፊት ያዝናቸውን መረጃዎች highlight እንዲናስደምጣችሁ። አሜሪካ ከቀዘቀዘው ጦርነት በኋላ ራሷን እንደ ፈጣሪ መልእክተኛ አድርጋ ነው የምታስበው አሉ ቭላዲሚር ፑቲን። ፕሬዝዳንት ማክሮን ብሔራዊ ምክር ቤቱን ለመምራት ከግራ ዘመም ፖለቲከኛ ጋር ሊፋለሙ ነው። በኢትዮጵያ በሺዎች የሚቆጠሩ ዶሮዎችን የገደለው በሽታና የተጣለው የገበያ እገዳ፣ እነዚህንና የመሳሰሉ መረጃዎችን አስደምጣችኋለሁ። ተሙ ነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ እንደተለመደው subscribe በማድረግ ቤተሰብ ይሁኑ። ብሪታንያ በሩዋንዳ አሰፍራቸዋለሁ ባለቻቸው ስደተኞች ጉዳይ የአውሮፓ የሰብአዊ መብቶች ፍርድ ቤት ጣልቃ እየገባ እንደሆነ አስታወቀች። ብሪታንያ ይህንን ያለችው ፍርድ ቤቱ ባሳለፍነው ማክሰኞ ለሚከናወነው ታስቦ የነበሩ ስደተኞችን ወደ ሩዋንዳ የማጓጓዝ የመጀመሪያው ዙር በረራ ማገዷን ተከትሎ ነው። በዚህም የብሪታንያ መንግስት ፍርድ ቤቱ በረራውን ማገድ አልነበረበትም ብሏል። ቻይና ሙሉ ለሙሉ በሀገር ውስጥ የሰራቸውን ሶስተኛውን የውጊያ መርከብ ስራ አስጀመረ። በታይዋን ጉዳይ ከአሜሪካ ጋር ፍጥጫ ውስጥ ያለችው ቻይና ሙሉ ለሙሉ በሀገር ውስጥ ቴክኖሎጂዎች የተሰሩ የጦር መርከብ ስራ ማስጀመሯን አስታውቃለች። እቺ መርከብ ቻይና በዓለም ጦር ቴክኖሎጂ ቀዳሚ ለመሆን ያስቀመጠችው ውጥን አንዱ አካል መሆኗን ሮይተርስ ዘግቧል። ሩሲያ ሀሽሽ አዘዋውሯል ባለችው አሜሪካዊ ላይ የ14 ዓመት እስር ፈረደ። እጾቹ ሻንጣው ውስጥ ሊገኙ የቻሉት እንደ አውሮፓውያኑ 2021 በሞስኮ አየር ማረፊያ በተደረገ ፍተሻ ነው። የሩሲያው ፍርድ ቤት ከፍተኛ መጠን ያለው ሀሽሽ ሲያዘዋውር ተገኝቷል ባለው የቀድሞ የአሜሪካ ዲፕሎማት ላይ የ14 ዓመት እስር ፈረደ። 15 ሚሊዮን ሱዳናውያን የምግብ ደህንነታቸው አደጋ ውስጥ መሆኑን ተመድ ገለጸ። በጎረቤት ሀገር ሱዳን አንድ ሶስተኛ የሚሆኑት ዜጎች አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው የተባበሩት መንግስታት ድርጅት የምግብ ፕሮግራም አስታውቋል። በሱዳን ባሳለፍነው ግንቦት ወር ውስጥ የዋጋ ግሽበቱ በ192% እንዳሻቀበ የጠቆመ ድርጅቱ ከውጫዊ ምክንያቶች ባለፈ በሱዳን የተለያዩ አካባቢዎች እየተፈጠረ ያሉ ግጭቶች፣ የአየር ንብረት ለውጥና የፖለቲካ ውጥረት በሀገሪቱ እየጨመረ ላለው የኑሮ ውድነት ዋነኛው ምክንያት ናቸው ተብሏል። አውሮፓ በሩሲያ ላይ በጣለችው ማዕቀብ ከ400 ቢሊዮን ዶላር በላይ ታጣለች አሉ የሩሲያው ቭላዲሚር ፑቲን። የአውሮፓ ህብረት በሩሲያ ላይ ማዕቀብ በመጣሉ ምክንያት በመቶ ቢሊዮኖች የሚገመቱ ኪሳራ ሊያጋጥመው እንደሚችል የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተናገሩ። ሩሲያ ሴንት ፐተርስበርግ ውስጥ በተዘጋጀው ዓመታዊ ዓለም አቀፋዊ የምጣኔ ሀብት መድረክ ላይ ፑቲን እንዳሉት ሀገራቸው ላይ በተጣለው ማዕቀብ ሳቢያ የአውሮፓ ህብረት ከ400 ቢሊዮን ዶላር በላይ ምጣኔ ሀብታዊ ኪሳራ ሊያጋጥመው ይችላል ብለዋል። ብሪታንያ በሩሲያ ኦርቶዶክስ ፓትርያርክ ላይ ማዕቀብ ጣለች። ማዕቀቡ በሩሲያው ጦር ፕሬዝዳንት ፑቲን ትዕዛዝ በዩክሬን በሚካሄድ ላይ ያለውን ዘመቻ ይደግፈዋል በሚል የተጣለ ነው። የአውሮፓ ህብረት ሳይቀር በ75 ዓመቱ ፓትርያርክ ላይ ማዕቀብ መጣሉ ይታወሳል። የብሪታንያ የውጭ ጉዳይ ሚኒስተር ሊዚ ትሬሲ ማዕቀቡን በፓትርያርክ ላይ ጨምሮ የፕሬዝዳንት ቭላዲሚር ፑቲን ደጋፊና ተባባሪ ናቸው ባላቸው የሩሲያ መንግስትና ወታደራዊ ባለስልጣናት ላይ መጣላቸውን አስታውቀዋል። በኢትዮጵያ በሺዎች የሚቆጠሩ ዶሮዎችን የገደለው በሽታና የተጣለው የገበያ እገዳ። ከሰሞኑ የዶሮ እርባታ ማዕከል በሆነችው በቢሾፍቱ፣ በአዲስ አበባና በአንዳንድ አጎራባች አካባቢዎች በተከሰተ ያልታወቀ የዶሮ በሽታ በርካታ ሺህ የሚቆጠሩ ዶሮዎች መሞታቸውን ተከትሎ የግብርና ሚኒስቴር ዶሮና የዶሮ ውጤቶችን ለገበያ እንዳይቀርቡ ሰኔ 3 2014 ዓ.ም እገዳ ጥሏል። በአንዳንድ የዶሮ እርባታ ጣቢያዎች ውስጥ 100% በሚባልበት ሁናቴ ዶሮዎችን ገድሏል የተባለው ያልታወቀ የዶሮ በሽታ ምንነቱና መፍትሄው እስኪገኝ ድረስ ዶሮ ጫጩቶችንና እንቁላሎችን ከተለያዩ ክልሎች መጓጓዝ አይቻልም። በተጨማሪም ዶሮ አርቢዎችና የዶሮ ውጤቶችን ለገበያ ማቅረብ እንደማይችሉ ዶክተር ፍቅሩ ረጋሳ በግብርና ሚኒስቴር የእንስሳትና የእንስሳት ሀብት ዘርፍ ሚኒስተር ዴኤታ ለቢቢሲ ገልጸዋል። በተለይም በሽታዎች በዋነኝነት በተከሰተባቸው በቢሾፍቱ፣ በአዲስ አበባና በአጎራባች አካባቢዎች ዶሮና የዶሮ ውጤቶችን መጓጓዝ እንዲሁም ከውጭ ማስገባት ሆነ ወደ ውጭ መላክ አይቻልም። ህወሓት የትግራይ ህዝብ ውሳኔ ማድረግ እንደሚፈልግ ገለጸ። ህዝባዊ ወያኔ ሓርነት ትግራይ ህወሓት የትግራይ ህዝብ ውሳኔ ማድረግ እንደሚፈልግ አስታወቀ። ቡድኑ በህዝብ ውሳኔ በትጥቅ መፍታትና በሌሎችም የማይነኩ ናቸው ባላቸው ጉዳዮች ላይ ከፌዴራል መንግስት ጋር ለድርድር እንደማይቀመጥ ገልጸዋል። እንዲህ ስል ላብቃም። ፈጣሪ ቸር ያሰማን። የነገ ሰው ይበለን። ነገ በአዲስ ቪዲዮ ይጠብቁን። ታዲያ እንደተለመደው ለቻናላችን አዲስ ከሆኑ subscribe በማድረግ የደወሏን ምልክት በመንካት ቤተሰብ ይሁኑ። ኢትዮጵያን ኒውስ 2015 ምርጫው ይሁን ለታማኝ ለፈጣን መረጃ።